ሰላም ሰላም፣ ውድ የተከበራችሁ የመልካም ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ዛሬ ባልተለመደ ቪዲዮ መጥቻለሁ። እውነት ለመናገር ሁላችንም ሀዘን ላይ ነን። ቢሆንም ግን ያው የመጣብን ነገር በተስፋ መቀበል ግድ ይለናል። እንደዚህ ተናግሬ አላቅም። ምክንያቱም እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ ማለት ወይም ተናግራችሁ አይወጣላችሁም፣ አልቅሳችሁ የማይወጣላችሁ ነገር የታፈነ የታፈነ ነገር ታውቃላችሁ ከውስጣችሁ። በቃ እኔ ዛሬ እንደዛ ነበረ ቀኔ ማለት ነውና እስኪ ዛሬ ያው ትንሽ ተንፈስ ከመሸ ትንሽ ይሻላል። ቢሆንም ግን ያው ኢንተርኔት ተዘግቷል። መዘጋቱ ለእኔ በጣም እጅግ አሪፍ ነው። ምክንያቱም ከፌስቡክ ከኢንተርኔት የሚመጣው የሆነ ያልሆነ ትክክለኛ መረጃ ያልሆነ ስለሚሰጥ መዘጋቱ ለእኔ ጥሩ ነው። ወንድማችን ዛሬ ያተናል። ምክንያቱም ሀጫሉ ማለት እኔ እንጃ ከኦሮሚያ ሙዚቀኞች በጣም በጣም እጅግ ከምወዳቸው ሙዚቀኛ ሀጫሉ ነበረ። እውነት ለመናገር በጣም ነው ደስ የሚለኝ፣ በጣም ነው አላቅም። እያንዳንድሽ ግን አሁን የኦሮሞ ልጅ ምናምን ምናምን ብለሽ ትናገሪያለሽ። አንዳንድ ዘረኛ ደግሞ አለሽ። እግዚአብሔር ይገስጻችሁ ሁላችሁም ማለት ነው ዘረኞች በአጠቃላይ። ሀጫሉ ማለት የኦሮሞ ልጅ አይደለም እንዴ! ወያኔን እኮ የተቃወመ እኮ ጀግና ነው። ለእኔ እንደዛ ነው። የኦሮሞ ሳይሆን የኢትዮጵያ ጀግና ነው ለእኔ ማለት ነው። አንቺ ለኦሮሚያ ጀግና ነች ያለሽ፣ ለእኔ ግን አይደለም። እውነት በጣም ያማል። ማርያምን እኔ ዛሬ በቃ ቀኑን በለቅሶ ነው የጨረሱ ማለት ትችላላችሁ። ፎቶ ባየ ቁጥር፣ ፌስቡክ በገባችሁ ቁጥር ሰው የሚያወራው የሰውን act ስታዩ ዘረኞች የሚሆኑትን በቃ በጣም ያማል። አሁን ግን እኔ የመጣሁበት ምክንያት አንዳንድ ዩቱበሮች ደግሞ አላችሁ እጅግ በጣም የምታስጠሉ ማለት ነው። አረ ማስጠላትም ራሱ በጣም እኔ እንጃ ከምላችሁ በላይ እንዴ! አስክሬን ወደ መሬት ሳይገባ እናንተ thumbnail አድርጋችሁ የምትገቡት ነገር ምንድን ነው? አረ በእናታችሁ shame ነው፣ ይደብራል እንዴ! የእኔ ወንድም ቢሆን ብለሽ አስቢ፣ የእኔ እህት ብትሆን ብለሽ አስቢ። ሀጫሉ ማለት እኮ ዛሬ አይደለም የመንግስትን ሲከራከር የነበረው፣ ድሮ በወያኔ ዘመን ነው። ዛሬ እንግዲህ መቀመጫ የሚፈልጉት ኢትዮጵያን ሀጫሉ ገደሉና ከዛ በኋላ ስልጣን ላይ እንወጣለን የሚሉት ያው ወሰዱት ማለት ነው። ስለዚህ መረጋጋት ያለብን እኛ ኢትዮጵያን ነው። ያው ተከትለውት እኮ ከሀጫሉ ጎን እየሞቱ ያሉት አሁን ቤተሰብ ጋር ቅድም sister ደውላ ነበር እና እንደ አጋጣሚ ሰርቶ በጣም ረብሻ አለ ከምላችሁ በላይ ማለት ነው። የሚገርማችሁ ነገር እጅግ በጣም ነው የሚያመው። በጣም ገና መሬት እንኳን ሳይገባ፣ አስክሬን መሬት ሳይገባ ዩቱበሮች ግን የሚያደርጋችሁ ነገር እግዚአብሔርን በጣም ነው የምትገርሙት። እያየው ነበረ። እኔ እንደዚህ አይነትም ቪዲዮ ሰርቼ አላቅም፣ ግን ደግሞ አንድ ዜጋ ነኝ፣ አንድ ወንድሜ ነው። አንድ ሰውን ቢያዳምጠኝ የውስጤ መናገር ስላለብኝ ነው የመጣሁት። ምክንያቱም ኦርቶዶክስ እምነት ተከታይ የሆነች ዘረኛ ከሆንሽ እጅግ በዚህ ምድር ላይ የመጨረሻ በእግዚአብሔር ዘንድ እጅግ የተጠላሽ አንቺ ነሽ። ሙስሊምም ሆናችሁ ምንድን ነው የሚለው በእናንተ በቁርአን ሀዲስ ላይም አለ፣ በሁሉም ነገር አለ። Family ዎቼ እኔ ሙስሊም ናቸው አውቃለሁ፣ አንዳንድ ቁርአኖች ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው የሚለው? ዘረኝነት እጅግ በጣም ጠንብ ነው ይላል። አያቴ ስታስተምረኝ አውቃለሁኝ። በቃ ማለት ዛሬ ግን የምናየው ነገር ትላንትና አማራ ላይ ሞጣ መስጊድ ተቃጠለ ብለን አልነበር እንዴ ስትጩህ የነበረው? ዛሬ ነፍጠኛ ከኦሮሞ ያውጣልኝ የምትሉት እያየው ነበር ፌስቡክ ላይ። እጅግ በጣም የሚያስጠላ የሚያስጠላ ቃል የምትናገሩት የኦሮሞ እንትን አላችሁ ማለት ሙስሊሞች ልበላችሁ ምን ልበላችሁ? እናንተ ትክክለኛ ሙስሊሞች እንኳን አላችሁ። ምክንያቱም እኔ ያደግኩት አላቅም እንዴት ብዬ እንደምነግራችሁ ስለ ሙስሊም ማለት ነው። እያሽቃበጥኩኝ አይደለም፣ ግን ትክክለኛ reality የሆነ ነገር ነው የምነግራችሁ። የኔ አያት ሙስሊም ነች። በቃ ስነ ስርዓት ያላቸው ሁሉ ነገር ማለት ነው። ዛሬ ግን ዘረኝነት፣ ትናንትና መስጊድ ሲቃጠል ተነስተ ዛሬ አማራ ውጣ ካልከው ምንድን ነው አሁን የምትሰብኩት ነገር? በጣም ከባድ ነው። በጣም ዛሬ ያጨዳችሁ፣ ዛሬ የዘራችሁ ነገ ታጭዳላችሁ። ማስተዋል ይጠይቀናል። ኦሮሞ፣ አማራ፣ ትግሬ እያንዳንዱ እያልሽ አትባይ። የአንቺ ዘር ክርስቶስ ነው። የእኛ ዘር እግዚአብሔር አምላክ ነው።
ያንተም ዘር ደግሞ ሙስሊም የሆንከው አላህ ነው ዘራችሁ፣ አለቀ። ከዛ ውጭ ዘር የለህም። ዘር ለገበሬ ነው። ተውት እስኪ ከጭንቅላታችሁ የክፉ መንፈስ አውጡት። እጅግ በጣም እያዘንኩ ነበረ። ገና ሳይቀበር አስክሬኑ እንዴት እንዴት አድርጋችሁ ፎቶ ላይ thumbnail እንደምትሰሩት ትገርማላችሁ። ምንድን ነው? እኔ እንደዚህ መጥቼ ተናግሬ አላቅም። ተጋገምኩ መሰለኝ። ይሄ ነገር ግን በጣም ነው የሚያስጠላው። በጣም ኧረ ይደብራል፣ በጣም ይደብራል። ዘረኛ ከውስጣችሁ አውጡት። ወንድማችን እግዚአብሔር ነፍሱ በአጸደ ገነት ያኖርልን። እንግዲህ ከሱም ገና እንደነሱ ሀጫሉ የሚገደሉ ወንድሞቹ ገና እንጠብቃለን ማለት ነው። የዛኔ ያንቺ ወንድም ሊሆን ይችላል፣ ያንቺ ልትሆን ትችላለች። የዛኔ ግን ዛሬ የዘራሽውን ነገ ታጭጂዋለሽ። ቤትሽ ቢገባ ምን እንደምትሆኚ ፌስቡክ ላይ ተናገርሽ ወይም ደግሞ ዩቲዩብ ላይ ተናገርሽው ነው የምታጭጂው። ስለዚህ ከአሁን ለኢትዮጵያ መጸለይ ነው እንጂ ፌስቡክ ላይ እየወጣችሁ ዩቲዩብ ላይ እየወጣችሁ የምትሰዳደቡት ነገር እጅግ በጣም ያማል። ማስተዋል ይስጠን ለሁላችንም። ማለት እኔ ዛሬ አንድ ሰውን ቢሰማኝ በቃ የውስጤን ተናግሬ እንትን ትላላችሁ። የውስጣችሁ ተናግራችሁ ስሜታችሁን ነው እንትን የምትሉት። አንድ ሰው እንኳን ቢያዳምጣችሁ ማለት ነው። እውነት በጣም ያማል። ልብ ይስጠን ሁላችንም።